ናት።
አትሄድም አትሄድም፣ ይታረቃሉ። ግን ገና ሁለተኛ ትጎዳለች እንጂ ይታረቃሉ። እነሱማ ይታረቃሉ። ግን እንደዚህ
ንዴቷ ያወራች ናት ያለች እንጂ ካናዳ የምትሄድ አይመስለኝም።
መታረቃችሁ ጥሩ አይደለም። መታረቃችሁ ጥሩ አይደለም። ምክንያቱም አብርሽ ማለት ነው ለምን ዝም አለ እስካሁን እንዴ?
ምን ያርግ እሱ አሁን ለምሳሌ እሱ ግን እንደዚህ በሚዲያ ወጥቶ ይቅርታ መጠየቅ ነበረበት።
እንዴ እንዴት ምን ያደርግ? ሚዲያ ላይ ወጥቶ ይቅርታ መጠየቅ አለበት። ይህ እናቱ እንደዚህ አለች፣ የሩታ እናት ትላንት ማለት ነው። እሱ ወንድም ትላንት ምን እንዳለ
መቼም ምስት ናት፣ ለሚስት የማይሆናት ነገር የለም። እንግዲህ አንገቱ ደፍቶ ዝቅ ብሎ የምወዳት ከሆነ እንትን ይቅርታ መጠየቅ ነበረበት ለአብርሽ። አብርሽ ግን ጨከነ።
ይቅርታ መጠየቅ ነበረበት። ከጽጌ ጋር መዞር የለበትም እንዴ። ታላላቅ ሰዎች ወስዶ ወደ እነሱ ቤት መሄድ አለበት።
ቆይ ወንድሜ አብሬሽ አይወዳትም የምትለው ቆይ አንድ ሰው ከተጣላ ማለት ፍቅር አለቀ ማለት ነው ሳይሆን አሁን ዛሬ comment ላይ ደስ ይላል።
ጽጌ ጋር እኮ ምንም ግንኙነት የለውም። ግን
ሁሉም ምክር ነው። ሂሩ ሂሩ ተረጋጊ፣ ሂሩ ተረጋጊ፣ እንደዚህ comment መስጠት ነው እንጂ ከዛ ውጭ እከሌ ጥፋተኛ እከሌ ጥፋተኛ እየተባለ ነገሩን እያስባብ ያለ እንጂ ንዴት እንኳን ስኤት ብዙ ነገር ያደርጋል።
ሰላም ቤተሰብ እንዴት ዋላችሁ?
አሁን ዛሬ እኮ ይቅርታ
የምን ንዴት? የምን ንዴት?
እህቴ ቆይ እህቴ
ጥሩ ነው፣ ግን ይሄዳሉ ማለት
ንዴት እኮ ገደብ አለ።
ቆይ አንዴ ይቅርታ ወንድሜ
ሁሉም ነገር ገደብ አለ።
ቆይ በተራ ተራ
ከታች
ከአባትና ከእናት የሚበልጥ ነገር አለ?
እናውራ።
እያወራን እያወራ ለነበረው መልስ ልስጠው።
እኔ እናቴ ቁንጡ አይደለሁኝም።
ቆይ ቆይ ከዚህ በፊት ከዚህ
ባገኘሁበት ነው ማድረው።
ቆይ ቆይ
በፊት እኔ ጥያቄ
እንደ ሰዎች ለብቻ ገሳላ ላይ ላስገባ ላስወጣ አይደለም።
ከታች ሆኜ ነው የሰማሁት ከታች ሆኜ ነው የሰማሁት መታረቃቸው ጥሩ አይሆንም ላልከው መልስ ልስጥ።
እሺ እንኳን ሰማሁ።
አንተ እጮኛ ኖሮክ ወይም ባለትዳር ሆነ ከሚስት ጋር አትጋጭም? ተጣልታችሁ አታውቁም?
እጋጫለሁ ግን በዚህ ደረጃ አይደለም።
እና በዛን ሰዓት ስትጣሉ ጊዜ ሰዓት ይፍጅ እንጂ ቀናቶች ይፍጅ እንጂ አትታረቅም?
ስሚ ስሚ አሁን ስሚ ስሚ፣ አሁን ከእናትና አባት የሚበልጥ ነገር የለም አይደል እንዴ?
እኮ ይሄ ነገር እኮ እነሱ እኮ በስራ ምክንያት ጀምረው ወደ ጸብ ነው የሄደው።
የሩታ እናት እንደዚህ አለ።
ገባህ አይደለ? ይህንን ነገር
እናቱም እኮ
ይሄ ነው
ደግሞ
ይለያዩ አላለችም።
አሁን ዋና ችግራችሁ ዋና ችግራችሁ
እንደ አንድ ተመልካችና እንደ አንድ ተመልካችና እንደ አንድ ተከታይ ለሁለቱም ጋር ያለውን ጥፋት መናገር ነው እንጂ ያለብክ መታረቁ ጥሩ አይመስለኝም ማለት የለብህም።
ዋና ችግራችሁ ምን ማለት ነው?
አይ ወርቄ አጥፍተሻል የምትሉኝ እዚህ ጋር ሀምሳ አራት ሰዎች መናገር ትችላላችሁ እንዴ?
እሺ እሺ፣ ዋና ችግራችሁ ዋና ችግራችሁ
እንደዚህማ በልጆቹ ሞራል ላይ መሄድማ
ተመልካቾች
ምን ነው ውዶ
አትችልም። ምንም ቢያጠፉ ማንም አፉን
እናቷ እኮ መጥታ ቤት ድረስ አይታለች። አብርሽ መጥፎ
እስኪ አዳምጪ
እንዲከፍትባቸው
ቢሆንና
አዳምጪ፣ የራስሽን
አልፈልግም።
አብርሽ እሱን ባይወድ ትናንትና ምክር ትሰጣለች።
ብቻ ወሬ አታውሪ።
ሁለታችሁ
የራስሽን ወሬ ብቻ አታውሪ።
ይሄ ራሱ ባልዞር ይችላል።
አንቺ ተረጋጊ።
አዳምጪ። አሁን
አንቺ ወርቄ ጋር አውራ።
ምን ያደርግ
አንቺ እስኩቲ አያገባሽም።
ወላሂ የሆነ ችግር ቢመጣ አዛ ነው።
ወርቄና ልጁ አውሩ።
የራሳችሁ ወሬ
አያገባሽም።
እኔ እኔ
ብቻ አታውሩ።
የሰው ልጅ
ልጁን እየጠየኩ
አንዳንድ ጊዜ
ቆሞ አይሄድም
ነው።
አዳምጪ።
ለጠየኩት ጥያቄ መልስ ትሰጠኛለህ እንዴ? አጥፍተዋል አላጠፉም አላለም።
እሺ እሺ፣ እኔ
ሁለቱን ድብና አድርገው አጥፍተዋል።
ቀንሽ ደግሞ
ግን መታረቃቸው ጥሩ አይደለም ማለት የለም። አንተ ቢያንስ ወይን አግብተሃል ወይን እጮኛ አለክ።
ጥሩ አይመስለኝም ያለው
በዛም በመካከል ጥል የለህም።
ጥሩ
ቤተሰብ
አዎ ባንካ እነሱ
አይመስለኝም ነው ያልኩት።
እናትና አባት ተጣልተው አያውቁም።
ብቻ ያስቃሉ፣ ግን ወላሂ ደስ ይላል።
እሺ አዳምጪ እንዴ እንደ ሬዲዮ ብቻሽን ማውራት ይቻላል እንዴ?
ቀጥል ቀጥል፣ ካለምንም መልስ መናገር ትችላለህ።
ስሚ
እንዲህ
ስሚ፣ አሁን ዋና ችግሩ ዋና ችግሩ ዋና ችግሩ እንደና አንቺ ነው።
በልጆቹ ሞራል ላይ እንደዚህ መሄድ አትችልም።
ለምሳሌ በስራ ምክንያት ገቡና እንደዚህ ሆኑ አልሽ። በስራ ምክንያት ማለት ምን ማለት ነው?
እና Mute አርጊልኝ። ከኔ በላይ ያለሽ አለሽ።
ድራማ ነው እያልሽ ነው እስካሁን አንቺ።
ከኔ በላይ ያለሽው please mute አርጊ። እኔ mute አላረግሽም። Okay ቀጥል ወንድሜ።
እስካሁን አንቺ የእነሱ ነገር ድራማ ነው ወይስ ስራ ነው እያልሽኝ ነው?
ምንም የፈለገ ይሁን አንተ ገና ሰዎች ትላልቅ ሰዎች እንዲታረቁ ወንድምየው እያረገ ጓደኞቹ እየተነጋገሩ ሜሪ እየቀዘቀዘች እየተመለሱ ባሉበት እንደዚህ ማለት የለብህም።
እኔ አይመስለኝም ነው ያልኩት እንጂ እኔ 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 ያልኩሽ
አንተ እንደ ወይን እንደ ትልቅ ሰው ወይን እንደ ተማረ ሰው ቆም ብለህ ማሰብ አለብህ። እንዴ ምንም ቢያጠፉ ሩታና አብርሽ ማንም መጥቶ አፉን እንዲከፍትባቸው አልፈልግም።
ተረድኝ ተረድኝ
ቆይ እሱ እንደዛ ስላለ አይለዩም እነሱ።
ወይኔ
እናንተ
ከአፉ ምንም እኮ
ተረድኝ። አሁን አንቺ እኔ
አይለዩም፣ ግን ለሞራል የሚባል እዚህ ጋር አሁን ተመልካች አለ።
እስኩቱ እናንተ
እዚህ ጋር 40 50 ምናምን ሰዎች ነበሩ። እሱ ይሄንን ቃል ባለበት ሰዓት ላይ እኔ ከታች ሆኜ ነው የማዳምጠው። ልሽ ለምን እንዲህ ይሆናል?
እንኳን አዳመጥ እንኳን አዳመጥ እንኳን አዳመጥ ጥሩ አይመስለኝም ያልኩት እኔም ለእኔም ምክንያት አለኝ አይደል እንዴ?
ያው ይሄ ቃላት ስለተጠቀመ እነሱ አይለዩም መቼም እንግዲህ ፈጣሪ አይለያቸውም።
እኔም ምክንያት አለኝ።
እንግዲህ ምኞታችን ነው።
እንደዚህ ያልኩበት ምክንያት አለኝ።
እኮ ምክንያት ቢኖር ማለት ነው እንደዚህ ቢታረቁ ጥሩ አይመስለኝም ማለት የለብህም እንዴ።
ምክንያቴ ደግሞ
አንተ አባቶች ያሉበት አገር አይደል እንዴ ኖርኮ ያደግከው?
ነይማ ሁሌም ነግርሻለሁኝ፣ ቤትሽን አስከብሪ። ስለ ሁለቱም ክፉ ሲያወራ እኔም በሆን
እሱ ግን እንትን ነው ልቡን ሀሳቡን አወራ አይደል? ስለዚህ መልሱ በቃ።
ሀሳብ አይደለም ነይማ፣ ሀሳብ አይደለም ነይማ፣ እንደዚህ አይነት ሀሳብ የለም።
እየመለስንለት እኮ ነው። ግን ሌላ ትርፍ መናገር የለበትም እንዴ። ምንም ቢጠፋ እኮ ምንም ቢያጠፉ እኮ ትላልቅ ሰዎች አባቶች አሉ፣ መሀል ይገባሉ።
ወንድ ልጅ ወንድ ልጅ እንደ ሴት ልጅ ሴቶች መሀል ገብቶ ሲያወራ ወንድ አይደለም፣ ለእኔ ወንድ አይደለውም።
እንደዚህ ይላል?
እኔ
ችግር የለም።
አንቺ ደግሞ እረፊ። ብዙ ጊዜ አፍሽን ከፍተሻል። እኔ ላይ
ናታ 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 የእህቴ ቤት ናታ።
ለሀጫ አፉን ያዝረከርክብኛል እንደዚህ ላይ ገብቶ ለሀጫ።
ዝርክርክ። ይሄ እኮ ቤታችን ነው። ጥንባታ ነይማ እኮ የፈለገ ነገር ብትናገር እኮ ነይማ
በሩታና በአብርሽማ
እያጠፉ እያየሁ ነው እየተናገርኩ ያለሁት።
አብርሽ ገብቷል፣ ጋሽዬ ገብቷል፣ አብርሽ ገብቷል፣ ጋሽዬ ገብተዋል። በቃ ይሄ ቤተሰብ ገብቷል። እየዠለጡ የሩታ እናት ምንድን ነው ያሉት? ተዚህ ተዛ እያጋጨው ነው መጣችሁ ብሏል። ያጋጩ
ይታረቃሉ። ዞሮ ዞሮ መታረቃቸው አይቀርም።
ምንድን ነው ያለው?
የፈለገ ነገር ይሁን።
ቢታረቁ ደስ አይለኝም። አንተና ማን ነው ይሄ የሚሉት የአብርሽ ጠላት ናችሁ፣ የነሩታ ጠላቶች ናችሁ
ወይ
አዎ መታረቅ የማይፈልጉ ብዙ ሰዎች አሉና
እናንተ እንደዚህ የእነሱን እርቅ ማትፈልጉት።
ይታረቃሉ። እናንተ ምን ሆናችሁ?
በኢየሱስ
ሀገሩ ስለሆነ ነው።
እኛ ዋጋ እንከፍላለን፣ እነሱ ይታረቃሉ። ካናዳ ደግሞ የተባለው እዚሁ ቲክቶክ ላይ ገብተን አፋችን
ይታረቃሉ።
ያቺ ሩታ ስመጣ ንገሩኝ፣ ከታች ወጣለሁ።
የከፈትን ልጆች
እሷ ልጅ ደግሞ ሁሌም እኔ ስናገር share የሚያደርግላት ሰው አለ። መናገር ማችልበት።
አሁን ስሜቷ ላይ ናት ሩታ። አሁን ብዙ በቃ አሁን ካናዳ ሄዳለሁ ምናምን ምናለ ያለችዋ ተናዳ ነው ውስጧ በጣም ተሰብቶላታል።
እህቴ የተሰራውን ነው እኛንን እዚህ እየወጣን አፋችን ስንከፍት ነበር
የሆነ ቁስል አለባት።
የተሰጣት idea ነው።
ባለፈው። Idea አይደለም እዚህ ቲክቶክ ላይ ፉፉ ዩቱብ ላይ ያለላችሁ ሩታዬ ካናዳ እንወስዳታለን ሲሉ ነበረ ስትሉ ነበረ። ይኸው ታጣላችሁ።
በስመ አብ። አትሄድም ሩታ ማስተዋል የምታስተውል ልጅ ናት።
አረጋ አንቺ እኛ እኮ ሽማግሌ እኮ አለ እኮ።
ታስተውላለች።
እነዚህ ልጆች እኮ ዝም ብለው ራሳቸው እኮ አይደለም እኮ ሽማግሌ የያዘው በሽማግሌ ተለምና የተጋባች ዝም ብላ
ግን ማለት ከሽማግሌ በላይ አብርሽን መጥቶ ሚዲያ መጥቶ ይቅርታ በቃ አንድ አጠፋሽ ማለት ነበረበት። ግን ብላት ኖሮ ትመለሳለች።
ወደደም ጠላሽም ወደሽም ጠላሽም እሱም ጥፋተኛ ነው፣ እሷም ጥፋተኛ ነው።
ግን ሩታ
ሁለቱም በትዳራቸው ላይ ሁለቱም በትዳራቸው ላይ ተጨመላልቀዋል።
አዎ ሁለቱም ናቸው።
ለዛቸው ረድተዋል። ጭምልቅልቅ ብለው ነው ትዳራቸው አንቺ ትዳርሽ የምታስከብሪው አንቺ፣ ህይወትሽ የምታስከብሪው አንቺ። ስለዚህ እኛ ለምን ክፉ እንነጋገራለን? ዝም በሉ። ወንድ ደግሞ ወንድ ልጅ ሲሆን ነው እንጂ ሴቶች መሀል ገብቶ ወንድ ልጅ ሲያወራ ወንድ አይደለም። አሁን ነይማዬ ወንድሜ ነው አልሽ ባለፈው። አንቺ ደግሞ ያገኘሽውን ሰው ነው ወንድም የምታረጊው። አረ ነይማ ትሰውኛለሽ።
ወንድምሽ ከሆነ ወንድምሽን አስከብሪ አነጋገሩን። በሩታና በአብርሽ ቃል አላውቅም። ቢታረቁ ደስ አይለኝም ይላል እንዴ ለሀጫ ዝርብር ማንም በእነሱ እያጠፉ እያወቁ እኔ ስሰድባቸው ደስ ይለኛል። ማንም እንዲናገራቸው አልፈልግም።
መጣ።
ምን ልታረጊ ነው የምመጪብኝ? አንቺ ደግሞ ምን ትመስላለች? አዎ፣ ተመስገን። ቲጂ እየተደወለባት ነው፣ ድምፅ አልሰማችም።
እሺ ወርቂ መቼ ነው የምትታርቁ?
ወይ ወይ አንቺማ እኔ እንጀራ እናቴ ትሆኝ ውሽማዬ ትሆኝ አላወቅኩም። አንቺ ምን ፈለግሽ ደግሞ?
እኔ ማለት ነው እህትሽ ነኝ እንዴ ጭራሽ። ኧረ ተይ። እሺ መቼ ነው የሚታረቁ? መጨረሻችሁ መቼ ነው? እሺ
ቆይ ሩታ ትረጋጋ ትንሽ፣ ወደ ራሷ ትመለስ።
ነገ ተነገ ወዲያ ጠብቁ። ፊልሙ ሲያልቅ ማለት ነው። ፊልሙ አልቆ ወደ ራሳቸው ሲመለሱ
ግን ማለት ነው ሩታዬና ትላንትና ሳምንት እኮ ነው ሰጠ። ሳምንት ሙሉ በቃ ይበጫረቃሉ።
እኔ ግን ማለት ነው እኔ ግን እዚህ ጋር 50 ሰዎች አላችሁ፣ 50 ሰዎች አላችሁ።
ግን ከዛ ቤት ለምንድን ነው የማትወጣው?
ስሙኝ፣ ሩታዬና አብርሽ ሲታረቁ እኔ ሩታን ብሆን በእጄ በሁለቱ እጄ ደርገም ምን ነበረ በጥፊ የማደርገው። ከዛ እቅፍ አደርገዋለሁ ማለት ነው። እንደዚህ አይነት ምክር ስጡ ስሚ፣ ቢታረቁ ጥሩ አይመስለኝም ይላል።
ለምን መጥተሽ ለምን እቅፍ
ነይማ እቺ ድንጋይ እኮ እሷ ነች እኮ ጠላት የምትሆንበት። ደግሞ ነገ ይሄንን ርዕስ አድርገው የምጡና ትምታውና ሩታ አብርሽን እኔ ነኝ አንቺ መዛቀዝቅሽ እኔ እና አንቺ መዛቀዝ እንጀማምራለን።
ወይ ወርቂ ማንነት የሚታይ
ምን አልኩኝ እኔ ምንም
ሩታ አብርሽን አብርሽን
እውነቴን ነው። ክርስቶስን ማለት ከተታረቁ ሲታረቁ ማለት ነው። ሩታዬ እንደዚህ እቅፍ ሳይሆን ይዘሽ በሁለት እጅሽ ይዘሽ ስትሰጪው ከዛ ሁለቱ ጥብቅ ሲል አንድ ላይ ጉጩ እቅፍ ስታረጊው ስሜትሽ ያተናደርሽ
እንደ መጀመሪያ አይነት ወይኔ ግን ማለት ነው ደስ ይላል። መጣላት እንትን መታረቅ ደስ ይላል።
በአንድ እጅሽ አይደለም የምፈቅድልሽ፣ በሁለት እጅሽ ይዘሽው ግጥም አድርጊበት ጥፊ፣ ከዛ እቅፍ አድርጊ ታየኝ። ከዛ ታይ ፍራሌ
ወርቅ ወርቅ ብታስገድልኝ ነው እንዴ?
አቤት በላቸው ወይ በላቸው።
ሩታዬ ጥፌ ደግሞ ከወንድ ይበልጣሉ እኮ ሩታዬ ጥፌ ወንድ ከወንድ ሴትዮ ነች።
ሩታዬ
የሩታ ጥፊ በጣም ነው የሚከብደው እኮ እናንተ ስትማቱ
በጣም ማለት ነው።
ያንን ጊዜ እኮ ዳኒን ስትመታ ጊዜ ዳኒ
ቸው ቸው
የታሸ መሬት ላይ እኮ
አትሄድም አትሄድም፣ ይታርቃሉ። ግን ገና ሁለተኛ ትጎዳለች እንጂ ይታርቃሉ። እነሱማ ይታርቃሉ። ግን እንደዚህ
ንዴቷ ያወራች ናት ያለች እንጂ ካናዳ የምትሄድ አይመስለኝም።
መታረቃችሁ ጥሩ አይደለም። መታረቃችሁ ጥሩ አይደለም። ምክንያቱም አብርሽ ማለት ነው ለምን ዝም አለ እስካሁን እንዴ?
ምን ያርግ እሱ? አሁን ለምሳሌ እሱ ግን እንደዚህ በሚዲያ ወጥቶ ይቅርታ መጠየቅ ነበረበት።
እንዴ እንዴት ምን ያደርግ? ሚዲያ ላይ ወጥቶ ይቅርታ መጠየቅ አለበት። ይህ እናቱ እንደዚህ አለች፣ የሩታ እናት ትላንት ማለት ነው። እሱ ወንድም ትላንት ምን እንዳለ
መቼም ምስት ናት። ለሚስት የማይሆናት ነገር የለም። እንግዲህ አንገቱ ደፍቶ ዝቅ ብሎ የምወዳት ከሆነ እንትን ይቅርታ መጠየቅ ነበረበት ለአብርሽ። አብርሽ ግን ጨካኝ
ይቅርታ መጠየቅ ነበረበት። ከጽጌ ጋር መዞር የለበትም እንዴ። ታላላቅ ሰዎች ወስዶ ወደ እነሱ ቤት መሄድ አለበት።
ቆይ ወንድሜ አብሬሽ አይወዳትም የምትለው ቆይ አንድ ሰው ከተጣላ ማለት ፍቅር አለቀ ማለት ነው ሳይሆን አሁን ዛሬ comment ላይ ደስ ይላል።
ጽጌ ጋር እኮ ምንም ግንኙነት የለም። ግን
ሁሉም ምክር ነው። ሂሩ ተረጋጊ፣ ሂሩ ተረጋጊ፣ እንደዚህ comment መስጠት ነው እንጂ ከዛ ውጭ እከሌ ጥፋተኛ እከሌ ጥፋተኛ እየተባለ ነገሩን እያስባብ ያለ እንጂ ንዴት እንኳን ስኤድ ብዙ ነገር ያደርጋል።
አሁን ዛሬ እኮ ይቅርታ
የምን ንዴት? የምን
እህቴ
ጥሩ ነው፣ ግን ይሄዳሉ ማለት
ንዴት እኮ ገደብ አለ።
ቆይ አንዴ ይቅርታ ወንድሜ
ሁሉም ነገር ገደብ አለ።
ቆይ
ከታች
አባትና ከእናት የሚበልጥ ነገር አለ?
በተራ ተራ እናውራ።
እያወራ ለነበረው መልስ ልስጠው።
እኔ እናቴ ቁንጡ አይደለሁኝም።
ቆይ ቆይ ከዚህ በፊት ከዚህ
ባገኘሁበት ነው ማጥበው።
ቆይ ቆይ
በፊት እኔ ጥያቄ
እንደ ሰዎች ለብቻ ገሳላ ላይ ላስገባ ላስወጣ አይደለም።
ከታች ሆኜ ነው የሰማሁት ከታች ሆኜ ነው የሰማሁት መታረቃቸው ጥሩ አይሆንም ላልከው መልስ ልስጥ።
እሺ እንኳን ሰማ
አንተ እጮኛ ኖሮክ ወይም ባለትዳር ሆነ ከሚስት ጋር አትጋጭም? ተጣልታችሁ አታውቁም?
እጋጫለሁ፣ ግን በዚህ ደረጃ አይደለም።
እና በዛን ሰዓት ስትጣሉ ጊዜ ሰዓት ይፍጅ እንጂ ቀናቶች ይፍጅ እንጂ አትታረቅም?
ስሚ ስሚ አሁን ስሚ ስሚ፣ አሁን ከእናትና አባት የሚበልጥ ነገር የለም አይደል እንዴ? እና የሩታ እናት እንደዚህ አለ።
እኮ ይሄ ነገር እኮ እነሱ እኮ በስራ ምክንያት ጀምረው ወደ ጸብ ነው የሄደው። ገባህ አይደለ? ይህንን ነገር
እናቱም እኮ
ይሄ ነው
ደግሞ
ይለዩ አላለችም።
አሁን ዋና ችግራችሁ ዋና ችግራችሁ
እንደ አንድ ተመልካችና እንደ አንድ ተመልካችና እንደ አንድ ተከታይ ለሁለቱም ጋር ያለውን ጥፋት መናገር ነው እንጂ ያለብክ መታረቁ ጥሩ አይመስለኝም ማለት የለብህም።
ዋና ችግራችሁ ምን ማለት ነው?
አይ ወርቄ አጥፍተሻል የምትሉኝ እዚህ ጋር 54 ሰዎች መናገር ትችላላችሁ እንዴ?
እሺ እሺ፣ ዋና ችግራችሁ ዋና ችግራችሁ
እንደዚህማ በልጆቹ ሞራል ላይ መሄድማ
ተመልካቾች
ምን ነው ውዶ
አትችልም። ምንም ቢያጠፉ ማንም አፉን
እናቷ እኮ መጥታ ቤት ድረስ አይታለች። አብርሽ መጥፎ
እስኪ አዳምጪ
እንዲከፍትባቸው
ቢሆንና
አዳምጪ፣ የራስሽን
አልፈልግም።
አብርሽ እሷን ባይወድ ትላንትና ምክር ትሰጣለች።
ብቻ ወሬ አታውሪ።
ሁለታችሁ
ይሄን ራሱ ማንሳት
የራስሽን ወሬ ብቻ አታውሪ።
አንቺ
ይችላል።
አዳምጪ።
ተረጋጊ።
አሁን
ታረቁ ነው።
አንቺ ወርቄ ጋር አውራ።
ምን ያደርግ
አንቺ እስኩቲ አያገባሽም።
ወላሂ የሆነ ችግር ቢመጣ አዛ ነው።
ወርቄና ልጁ አውሩ።
የራሳችሁ ወሬ
አያገባሽም።
እኔ እኔ
ብቻ አታውሩ።
የሰው ልጅ
ልጁን እየጠየኩ
አንዳንድ ጊዜ
ቆሞ አይልም
ነው።
አዳማምጪ።
እንግዲህ
ለጠየኩት ጥያቄ መልስ ትሰጠኛለህ እንዴ? አጥፍተዋል አላጠፉም አላለም።
እሺ እሺ፣ እኔ
ሁለቱን ድብና አድርገው አጥፍተዋል።
ቀንሽ ደግሞ
ግን መታረቃቸው ጥሩ አይደለም ማለት የለም። አንተ ቢያንስ ወይን አግብተሃል ወይን እጮኛ አለክ።
ጥሩ አይመስለኝም ያለው
በዛም በመካከል ጥል የለህም።
ጥሩ
ቤተሰብ
አዎ ባንካ እነሱ
አይመስለኝም ያለው
እናትና አባት ተጣልተው
ብቻ
ጥሩ አይደለም።
አያውቁም።
ያስቃሉ፣ ግን ወላሂ ደስ ይላል።
እሺ አዳምጪ እንዴ እንደ ሬዲዮ ብቻሽን ማውራት ይቻላል እንዴ?
ቀጥል ቀጥል፣ ካለምንም መልስ መናገር ትችላለህ።
ስሚ
እንዲህ
ስሚ፣ አሁን ዋና ችግሩ ዋና ችግሩ ዋና ችግሩ እንደና አንቺ ነው።
በልጆቹ ሞራል ላይ እንደዚህማ መሄድ አትችልም።
ለምሳሌ በስራ ምክንያት ገቡና እንደዚህ ሆኑ አልች። በስራ ምክንያት ማለት ምን ማለት ነው?
እና Mute አርግልኝ። ከኔ በላይ ያለሽ አለሽ።
ድራማ ነው እያልሽ ነው እስካሁንም አንቺ
ከኔ በላይ ያለሽው please mute አርጊ። እኔ mute አላረግሽም። Okay ቀጥል ወንድሜ።
እስካሁን አንቺ የእነሱ ነገር ድራማ ነው ወይስ ስራ ነው እያልሽኝ ነው?
ምንም የፈለገ ይሁን አንተ ገና ሰዎች ትላልቅ ሰዎች እንዲታረቁ ወንድምየው እያረገ ጓደኞቹ እየተነጋገሩ ሜሪ እየቀዘቀዘች እየተመለሱ ባሉበት እንደዚህ ማለት የለብህም።
እኔ አይመስለኝም ነው ያልኩት እንጂ እኔ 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 ያልኩሽ
አንተ ወይን እንደ ትልቅ ሰው ወይን እንደ ተማረ ሰው ቆም ብለህ ማሰብ አለብህ። እንዴ ምንም ቢያጠፉ ሩታና አብርሽ ማንም መጥቶ አፉን እንዲከፍትባቸው አልፈልግም።
ተረድኝ ተረድኝ
ቆይ እሱ እንደዛ ስላለ አይለዩም እነሱ።
ወይኔ
እናንተ
እኮ አይለዩም፣ ግን ለሞራል የሚባል
ተረድኝ። አሁን አንቺ እኔ
እስኩቱ እናንተ
እዚህ ጋር አሁን ተመልካች አለ። እዚህ ጋር 40 50 ምናምን ሰዎች ነበሩ። እሱ ይሄንን ቃል ባለበት ሰዓት ላይ እኔ ከታች ሆኜ ነው የማዳምጠው። ልሽ ለምን እንዲህ ይሆናል?
እንኳን አዳመጥ እንኳን አዳመጥ እንኳን አዳመጥ ጥሩ አይመስለኝም ያልኩት እኔም እኔም ምክንያት አለኝ አይደል እንዴ?
ያው ይሄ ቃላት ስለተጠቀመ እነሱ አይለዩም መቼም ፈጣሪ አይለያቸውም።
እኔም ምክንያት አለኝ እንደዚህ
እንግዲህ ምኞታችን ነው።
እኮ ምክንያት ቢኖር ማለት ነው እንደዚህ ቢታረቁ ጥሩ አይመስለኝም ማለት የለብህም እንዴ።
ያልኩበት ምክንያት አለኝ። ምክንያቴ ደግሞ
አንተ አባቶች ያሉበት አገር አይደለ እንዴ
ምክንያቱም
ነይማ ሁሌም ነግርሻለሁ።
ኖርኮ ያደግከው?
ነይማ ሁሌም ነግርሻለሁ። ቤትሽን አስከብሪ። ስለ ሁለቱም ክፉ ሲያወራ እኔም በሆን አስወርጂ ብዬ ስንት ቀን ነግሬሻለሁ።
እሱ ግን እንትን ነው ልቡን ሀሳቡን አወራ አይደል? ስለዚህ መልሱ በቃ።
ሀሳብ አይደለም ነይማ፣ ሀሳብ አይደለም ነይማ፣ እንደዚህ አይነት ሀሳብ የለም።
እኮ እየመለስንለት እኮ ነው። ግን ሌላ ትርፍ መናገር የለበትም እንዴ። ምንም ቢጠፋ እኮ ምንም ቢያጠፉ እኮ ትላልቅ ሰዎች አባቶች አሉ፣ መሀል ይገባሉ።
ሲጀመር ነይማ ሲጀመር ነይማ ሲጀመር ነይማ አዳምጪ ነይማ፣ ወንድ ልጅ ወንድ ልጅ
እኔ ራሴ እኔ እኔ
እንዴት እንደዚህ ይላል?
ሲሆን ነው የሚያምረው።
አሁን
እንደ ሴት ልጅ ሴቶች መሀል ገብቶ ሲያወራ ወንድ አይደለም ለእኔ ወንድ አይደለውም እኔ ወንድ አይደለም።
ችግር የለም።
አንቺ ደግሞ አንቺ ደግሞ እረፊ። ብዙ ጊዜ አፍሽን ከፍተሻል እኔ ላይ ሂጂ
ናጣ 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 የእህቴ ቤት ናጣ ውጣ ወንድ አጠሪ
ለሀጫ አፉን ያዝረከርክብኛል እንደዚህ ላይ ገብቶ ለሀጫ
ዝርክርክ። ይሄ እኮ ቤታችን ነው። ጥንባታ ነይማ እኮ የፈለገ ነገር ብትናገር እኮ ነይማ
በሩታና በአብርሽማ
እኔ እያጠፉ እያየሁ ነው እየተናገርኩ ያለሁት።
አብርሽ ገብቷል፣ ጋሽዬ ገብቷል፣ አብርሽ ገብቷል፣ ጋሽዬ ገብተዋል። በቃ ይሄ ቤተሰብ ገብቷል። እየዠለጡ የሩታ እናት ምንድን ነው ያሉት? ተዚህ ተዛ እያጋጨው ነው ማመጣቸው ብሏል። ያጋጩ እንደናል
ይታረቃሉ። ዞሮ ዞሮ መታረቃቸው አይቀርም።
እኔ
ምንድን ነው ያለው?
የፈለገ ነገር ይሁን።
ቢታረቁ ደስ አይለኝም። አንተና ማን ነው ይሄ የሚሉት? የአብርሽ ጠላት ናችሁ፣ የነሩታ ጠላቶች ናችሁ
ወይ
አዎ መታረቅ የማይፈልጉ ብዙ ሰዎች አሉና
እናንተ እንደዚህ የምትሉት የእነሱን እርቅ አትፈልጉት።
አዎ
ይታረቃሉ። እናንተ ምን ሆናችሁ
በኢየሱስ ስም
ሀገሩ ስለሆነ ነው።
እኛ ዋጋ እንከፍላለን፣ እነሱ ይታረቃሉ። ካናዳ ደግሞ የተባለው እዚሁ ቲክቶክ ላይ ገብተን አፋችን
ይታረቃሉ።
ያቺ ሩታ ስመጣ ንገሩኝ፣ ከታች ወጣለሁ።
የከፈትን ልጆች አለን።
እሷ ልጅ ደግሞ ሁሌም እኔ ስናገር share የሚያደርግላት ሰው አለ። መናገር አልችልም።
አሁን ስሜቷ ላይ ናት ሩታ። አሁን ብዙ በቃ አሁን ካናዳ ሄዳለሁ ምናምን ምናለ ያለችዋ ተናዳ ነው። ውስጧ በጣም ተሰብሮላታል።
እህቴ የተሰራውን ነው የእኛንን እዚህ እየወጣን አፋችንን ስንከፍት ነበር
የሆነ ቁስል አለባት።
የተሰጣት አይዳ ነው የምታደርገው።
ባለፈው። እዴ አይደለም እዚህ ቲክቶክ ላይ ፉፉ ዩቱብ ላይ ያለላችሁ ሩታዬ ካናዳ እንወስዳታለን ሲሉ ነበረ ስትሉ ነበረ። ይኸው ትመጣላችሁ።
በስመ አብ። አትሄድም። ሩታ ማስተዋል የምታስተውል ልጅ ናት።
አረጋ አንቺ ሆናችሁ እኛ እኮ ሽማግሌ እኮ አለ እኮ።
ታስተውላለች።
እነዚህ ልጆች እኮ ዝም ብለው ራሳቸው እኮ አይደለም እኮ ሽማግሌ የያዘው በሽማግሌ ተለምና የተጋባች ዝም ብላ ተነስታ
ግን ማለት ከሽማግሌ በላይ አብርሽን መጥቶ ሚዲያ መጥቶ ይቅርታ በቃ አንድ አጠፋሽ ማለት ነበረበት። ግን ብላት ኖሮ ትመለሳለች።
ወደደም ጠላሽም ወደሽም ጠላሽም እሱም ጥፋተኛ ነው፣ እሷም ጥፋተኛ ነው።
ግን ሩታ
ሁለቱም በትዳራቸው ላይ ሁለቱም በትዳራቸው ላይ ተጨመላልቀዋል።
አዎ ሁለቱም ናቸው።
ለዛቸው ረድተዋል። ጭምልቅልቅ ብለው ነው ትዳራቸውን አንቺ ትዳርሽን የምታስከብሪው አንቺ፣ ህይወትሽን የምታስከብሪው አንቺ። ስለዚህ እኛ ለምን ክፉ እንነጋገራለን? ዝም በሉ። ወንድ ደግሞ ወንድ ልጅ ሲሆን ነው እንጂ ሴቶች መሀል ገብቶ ወንድ ልጅ ሲያወራ ወንድ አይደለም። አዎ ነይማዬ ወንድሜ ነው አልሽ ባለፈው። አንቺ ደግሞ ያገኘሽውን ሰው ነው ወንድም የምታረጊው። አረ ነይማ ትሰውኛለች።
ወንድምሽ ከሆነ ወንድምሽን አስከብሪ አነጋገሩ። በሩታና በአብርሽ ቃል አላውቅም። ቢታረቁ ደስ አይለኝም ይላል እንዴ ለሀጫ ዝርብር ማንም በእነሱ እያጠፉ እያወቁ እኔ ስሰድባቸው ደስ ይለኛል። ማንም እንዲናገራቸው አልፈልግም።
ቆይ መጣ መጣ።
ምን ልታረጊ ነው የምመጪብኝ? አንቺ ደግሞ ምን ትመስላለች? አዎ፣ ተመስገን። ቲጂ እየተደወለባት ነው፣ ድምፅ አልሰማችም።
እሺ ወርቂ መቼ ነው የምትታርቁ?
ወይ ወይ አንቺማ እኔ እንጀራ እናቴ ትሆኚ ውሽማዬ ትሆኚ አላወቅኩም።
ኧረ ተይ።
አንቺ ምን ፈለግሽ ደግሞ?
እኔ ማለት ነው እህትሽ ነኝ እንዴ ጭራሽ። ኧረ ተይ።
እሺ መቼ ነው የሚታረቁ? መጨረሻችሁ መቼ ነው? እሺ
ቆይ ሩታ ትረጋጋ ትንሽ፣ ወደ ራሷ ትመለስ።
ነገ ተነገ ወዲያ ጠብቁ። ፊልሙ ሲያልቅ ማለት ነው። ፊልሙ አልቆ ወደ ራሳቸው ሲመለሱ
ግን ማለት ነው ሩታዬና ትላንትና ሳምንት እኮ ነው ሰጠ። ሳምንት ሙሉ በቃ ይበጫረቃሉ።
እኔ ግን ማለት ነው እኔ ግን እዚህ ጋር 50 ሰዎች አላችሁ፣ 50 ሰዎች አላችሁ።
ግን ከዛ ቤት ለምንድን ነው የማትወጣው?
ስሙኝ፣ ሩታዬና አብርሽ ሲታረቁ እኔ ሩታን ብሆን በእጄ በሁለቱ እጄ ደርጋም ምን ነበረ በጥፊ የማደርገው። ከዛ እቅፍ አደርገዋለሁ ማለት ነው። እንደዚህ አይነት ምክር ቢታረቁ ጥሩ አይመስለኝም ይላል።
ለምን መጣሽ? ለምን እቅፍ
ነይማ እቺ ድንጋይ እኮ እሷ ነች እኮ ጠላት የምትሆንበት። ደግሞ ነገ ይሄንን ርዕስ አድርገው የምጡና ትምታውና ሩታ አብርሽን እኔ ነኝ አንቺ መዛቅዝቅሽ እኔ እና አንቺ መዘቅዘቅ እንጀማምራለን።
ወይ ወርቂ ማንነት ጥፊ የሚታይ
ቲጂ ምን አልኩኝ? እኔ
ሩታ አብርሽን
ክርስቶስን ማለት ከተታረቁ ሲታረቁ ማለት ነው። ሩታዬ እንደዚህ እቅፍ ሳይሆን ይዘሽ በሁለት እጅሽ ይዘሽ ስትሰጪው ከዛ ሁለቱ ጥብቅ ሲል አንድ ላይ ጉጩ እቅፍ ስታረጊው ስሜትሽ ያተናደርሽ
እንደ መጀመሪያ አይነት ወይኔ ግን ማለት ነው ደስ ይላል። መጣላት እንትን መታረቅ ደስ ይላል።
በአንድ እጅሽ አይደለም የምፈቅድልሽ፣ በሁለት እጅሽ ይዘሽው ግጥም አድርጊበት ጥፊ፣ ከዛ እቅፍ አድርጊ ታየኝ። ከዛ የሚታይ ፍራሌ
ወርቅ ወርቅ ብታስገድልኝ እንዴ!
አቤት በላቸው ወይ በላቸው።
ሩታዬ ጥፌ ደግሞ ከወንድ ይበልጣሉ እኮ ሩታዬ ጥፌ ወንድ ከወንድ ሴትዮ ነች።
ሩታዬ
የሩታ ጥፊ በጣም ነው የሚከብደው እኮ እናንተ ስትማ
በጣም ማለት ነው።
ያንን ጊዜ እኮ ዳኒን ስትመታ ጊዜ ዳኒ
ቸው ቸው
የታሻ መሬት ላይ እኮ
ናት።
አትሄድም አትሄድም፣ ይታርቃሉ። ግን ገና ሁለተኛ ትጎዳለች እንጂ ይታርቃሉ። እነሱማ ይታርቃሉ። ግን እንደዚህ
ግዴታ ያወራች ናት ያለች እንጂ ካናዳ የምትሄድ አይመስለኝም።
መታረቃችሁ ጥሩ አይደለም። መታረቃችሁ ጥሩ አይደለም። ምክንያቱም አብርሽ ማለት ነው ለምን ዝም አለ እስካሁን እንዴ?
ምን ያርግ እሱ? አሁን ለምሳሌ እሱ ግን እንደዚህ በሚዲያ ወጥቶ ይቅርታ መጠየቅ ነበረበት።
እንዴ እንዴት ምን ያደርግ? ሚዲያ ላይ ወጥቶ ይቅርታ መጠየቅ አለበት። ይህ እናቱ እንደዚህ አለች፣ የሩታ እናት ትላንት ማለት ነው። እሱ ወንድም ትላንት ምን እንዳለ
መቼም ምስት ናት። ለሚስት የማይሆናት ነገር የለም። እንግዲህ አንገቱ ደፍቶ ዝቅ ብሎ የምወዳት ከሆነ እንትን ይቅርታ መጠየቅ ነበረበት ለአብርሽ። አብርሽ ግን
ይቅርታ መጠየቅ ነበረበት። ከጽጌ ጋር መዞር የለበትም እንዴ። ታላላቅ ሰዎች ወስዶ ወደ እነሱ ቤት መሄድ አለበት።
ቆይ ወንድሜ አብሬሽ አይወዳትም የምትለው ቆይ አንድ ሰው ከተጣላ ማለት ፍቅር አለቀ ማለት ነው ሳይሆን አሁን ዛሬ comment ላይ ደስ ይላል።
ጽጌ ጋር እኮ ምንም ግንኙነት የለም። ግን
ሁሉም ምክር ነው። ሄሩ ተረጋጊ፣ ሄሩ ተረጋጊ፣ እንደዚህ comment መስጠት ነው እንጂ ከዛ ውጭ እከሌ ጥፋተኛ እከሌ ጥፋተኛ እየተባለ ነገሩን እያስባብ ያለ እንጂ ንዴት እንኳን ኤድ ብዙ ነገር ያደርጋል።
ሰላም ቤተሰብ እንዴት አላችሁ?
አሁን ዛሬ እኮ
የምን ንዴት? የምን ንዴት?
እህቴ ቆይ እህቴ
ይቅርታ ጥሩ ነው፣ ግን ይሄዳሉ ማለት
ንዴት እኮ ገደብ አለ።
እህቴ ቆይ አንዴ ይቅርታ ወንድሜ
ሁሉም ነገር ገደብ አለ።
ቆይ
አባትና
ከታች ሆኖ
በተራ ተራ እናውራ።
ከእናት የሚበልጥ ነገር አለ።
እያወራ ለነበረው መልስ ልስጠው።
እኔ እናቴ ቁንጡ አይደለሁኝም።
ቆይ ቆይ ከዚህ በፊት
ባገኘሁበት ነው ማጥበው።
ቆይ ቆይ ከታች
እኔ
እንደ ሰዎች ለብቻ ገሳላ ላይ ላስገባ ላስወጣ አይደለም።
ሆኜ ነው የሰማሁት ከታች ሆኜ ነው የሰማሁት መታረቃቸው ጥሩ አይሆንም ላልከው መልስ ልስጥ።
እሺ እንኳን ሰማሽ።
አንተ እጮኛ ኖሮክ ወይም ባለትዳር ሆነ ከሚስት ጋር አትጋጭም? ተጣልታችሁ አታውቁም?
እጋጫለሁ ግን በዚህ ደረጃ አይደለም።
እና በዛን ሰዓት ስትጣሉ ጊዜ ሰዓት ይፍጅ እንጂ ቀናቶች ይፍጅ እንጂ አትታረቅም
ስሚ ስሚ አሁን ስሚ ስሚ አሁን ከእናትና አባት የሚበልጥ ነገር የለም አይደል እንዴ?
እኮ። ይሄ ነገር እኮ እነሱ እኮ በስራ ምክንያት ጀምረው ወደ ጸብ ነው የሄደው።
የሩታ እናት እንደዚህ አለ።
ገባህ አይደለ? ይህንን
እናቱም እኮ
ይሄ ነው
ነገር ደግሞ
ይለያዩ አላለችም።
አሁን ዋና ችግራችሁ ዋና ችግራችሁ
እንደ አንድ ተመልካችና እንደ አንድ ተመልካችና እንደ አንድ ተከታይ ለሁለቱም ጋር ያለውን ጥፋት መናገር ነው እንጂ ያለብክ መታረቁ ጥሩ አይመስለኝም ማለት የለብህም።
ዋና ችግራችሁ ምን ማለት ነው?
አይ ወርቄ አጥፍተሻል የምትሉኝ እዚህ ጋር 54 ሰዎች መናገር ትችላላችሁ እንዴ?
እሺ እሺ ዋና ችግራችሁ ዋና ችግራችሁ
እንደዚህማ በልጆቹ ሞራል ላይ መሄድማ
ተመልካቾች
ምን ሆነ ውዶ?
አትችልም። ምንም ቢያጠፉ ማንም አፉን
እናቷ እኮ መጥታ ቤት ድረስ አይታለች። አብርሽ መጥፎ
እስኪ አዳምጪ
እንዲከፍትባቸው
ቢሆንና
አዳምጪ፣ የራስሽን
አልፈልግም።
አብርሽ እሷን ባይወድ ትላንትና ምክር ትሰጣለች።
ብቻ ወሬ አታውሪ እና የራስሽን ወሬ ብቻ
ሁለታችሁ
ራሱ ባልሰው
አታውሪ፣
አንቺ
ደስ ይለኛል።
አዳምጪ።
ተረጋጊ።
አሁን
ታረቁ ነው።
አንቺ ወርቄ ጋር አውራ።
ምን ያደርጋል?
አንቺ እስኩቲ አያገባሽም።
ወላሂ የሆነ ችግር ቢመጣ አዛ ነው።
ወርቄና ልጁ አውሩ።
የራሳችሁ ወሬ
አያገባሽም።
እኔ እኔ
ብቻ አታውሩ።
የሰው ልጅ
ልጁን እየጠየኩ
አንዳንድ ጊዜ
ቆሞ አይሄድም
ነው።
አደማምጪ።
እንግዲህ።
ለጠየኩት ጥያቄ መልስ ትሰጠኛለህ።
እንዴ አጥፍተዋል አላጠፉም አላለም። ሁለቱን ድብና አድርገው አጥፍተዋል።
ቀንሽ ደግሞ
ግን መታረቃቸው ጥሩ አይደለም ማለት የለም። አንተ ቢያንስ ወይን አግብተሃል ወይን እጮኛ አለህ።
ጥሩ አይመስለኝም ነው።
በዛም በመካከል ጥል የለህ።
ጥሩ አይመስለኝም ነው
ቤተሰብ እናትና አባት ተጣልተው አያውቁም።
አዎ ባንካ እነሱ ብቻ ያስቃሉ፣ ግን ወላሂ ደስ ይላል።
እሺ አዳምጪ እንዴ ሬዲዮ ብቻሽን ማውራት ብቻ ነው እንዴ?
ቀጥል ቀጥል፣ ካለምንም መልስ መናገር ትችላለህ።
ስሚ
እንዲህ
አሁን ዋና ችግሩ ዋና ችግሩ ዋና ችግሩ እንደና አንቺ ነው።
በልጆቹ ሞራል ላይ እንደዚህ መሄድ አትችልም።
ለምሳሌ በስራ ምክንያት ገቡና እንደዚህ ሆኑ አልሽ። በስራ ምክንያት ማለት ምን ማለት ነው?
እና Mute አርግልኝ። ከኔ በላይ ያለሽ አለሽ።
ድራማ ነው እያልሽ እስካሁን አንቺ
ከኔ በላይ ያለሽው please mute አርጊ። እኔ mute አላረግሽም። Okay ቀጥል ወንድሜ።
እስካሁን አንቺ የእነሱ ነገር ድራማ ነው ወይስ ስራ ነው እያልሽኝ ነው?
ምንም የፈለገ ይሁን አንተ ገና ሰዎች ትላልቅ ሰዎች እንዲታረቁ ወንድምየው እያረገ ጓደኞቹ እየተነጋገሩ ሜሪ እየቀዘቀዘች እየተመለሱ ባሉበት እንደዚህ ማለት የለብህም።
እኔ አይመስለኝም ነው ያልኩት እንጂ እኔ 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 ያልኩሽ
አንተ እንደ ወይን እንደ ትልቅ ሰው ወይን እንደ ተማረ ሰው ቆም ብለህ ማሰብ አለብህ። እንዴ ምንም ቢያጠፉ ሩታና አብርሽ ማንም መጥቶ አፉን እንዲከፍትባቸው አልፈልግም።
ተረድኝ ተረድኝ
ቆይ እሱ እንደዛ ስላለ አይለዩም እነሱ።
ወይኔ
እናንተ
ከአፉ
እኮ አይለዩም፣ ግን ለሞራል የሚባል
ተረድኝ። አሁን አንቺ እኔ
እስኩቱ እናንተ
እዚህ ጋር አሁን ተመልካች አለ። እዚህ ጋር 40 50 ምናምን ሰዎች ነበሩ። እሱ ይሄንን ቃል ባለበት ሰዓት ላይ እኔ ከታች ሆኜ ነው የማዳምጠው። ልሽ ለምን እንዲህ ይሆናል?
እንኳን አዳመጥ እንኳን አዳመጥ እንኳን አዳመጥ ጥሩ አይመስለኝም ያልኩት እኔም ለእኔም ምክንያት አለኝ አይደል እንዴ?
ያው ይሄ ቃላት ስለተጠቀመ እነሱ አይለዩም መቼም ፈጣሪ አይለያቸውም።
እኔም ምክንያት አለኝ እንደዚህ
እንግዲህ ምኞታችን ነው።
እኮ ምክንያት ቢኖር ማለት ነው እንደዚህ ቢታረቁ ጥሩ አይመስለኝም ማለት የለብህም እንዴ።
ያልኩበት ምክንያት አለኝ። ምክንያቴ
አንተ አባቶች ያሉበት አገር አይደለ እንዴ
ምክንያቱም
ነይማ ሁሌም ነግርሻለሁ።
ኖርኮ ያደግከው?
ነይማ ሁሌም ነግርሻለሁ። ቤትሽን አስከብሪ። ስለ ሁለቱም ክፉ ሲያወራ እኔም በሆን አስወርድ ብዬ ስንት ቀን ነግሬሻለሁ።
እሱ ግን እንትን ነው ልቡን ሀሳቡን አወራ አይደል? ስለዚህ መልሱ በቃ።
ሀሳብ አይደለም ነይማ፣ ሀሳብ አይደለም ነይማ፣ እንደዚህ አይነት ሀሳብ የለም።
እኮ እየመለስንለት እኮ ነው። ግን ሌላ ትርፍ መናገር የለበትም እንዴ። ምንም ቢጠፋ እኮ ምንም ቢያጠፉ እኮ ትላልቅ ሰዎች አባቶች አሉ፣ መሀል
ሲጀመር ነይማ ሲጀመር ነይማ ሲጀመር ነይማ
እኔ ራሴ
ይገባሉ።
ነይማ ወንድ ልጅ ወንድ ልጅ ሲሆን
እንዴት እንደዚህ ይላል?
እኔ አሁን
እንደ ሴት ልጅ ሴቶች መሀል ገብቶ ሲያወራ ወንድ አይደለም ለእኔ ወንድ አይደለውም እኔ ወንድ አይደለም።
ችግር የለም።
አንቺ ደግሞ እረፊ። ብዙ ጊዜ አፍሽን ከፍተሻል እኔ ላይ ሂጂ
ናጣ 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 የእህቴ ቤት ናጣ ውጣ ወንድ አጠር
ለሀጫ አፉን ያዝረከርክብኛል እንደዚህ ላይ ገብቶ ለሀጫ
ዝርክርክ። ይሄ እኮ ቤታችን ነው። ጥንባታ ነይማ እኮ የፈለገ ነገር ብትናገር እኮ ነይማ
በሩታና በአብርሽማ
እኔ እያጠፉ እያየሁ ነው እየተናገርኩ ያለሁት።
አብርሽ ገብቷል፣ ጋሽዬ ገብቷል፣ አብርሽ ገብቷል፣ ጋሽዬ ገብተዋል። በቃ ይሄ ቤተሰብ ገብቷል። እየዠለጡ የሩታ እናት ምንድን ነው ያሉት? ተዚህ ተዛ እያጋጩ ነው ማመጣችሁ ብሏል። ያጋጩ ምንድን ነው?
ይታረቃሉ። ዞሮ ዞሮ መታረቃቸው አይቀርም።
እኔ
ምንድን ነው ያለው?
የፈለገ ነገር ይሁን።
ቢታረቁ ደስ አይለኝም። አንተና ማን ነው ይሄ የሚሉት? የአብርሽ ጠላት ናችሁ፣ የነሩታ ጠላቶች ናችሁ
ወዮ
አዎ መታረቅ የማይፈልጉ ብዙ ሰዎች አሉና
እናንተ እንደዚህ የምትሉት የእነሱን እርቅም አትፈልጉት።
አዎ
ይታረቃሉ። እናንተ ምን ሆናችሁ?
በኢየሱስ ስም
ሀገሩ ስለሆነ ነው።
እኛ ዋጋ እንከፍላለን፣ እነሱ ይታረቃሉ። ካናዳ ደግሞ የተባለው እዚሁ ቲክቶክ ላይ ገብተን አፋችን
ይታረቃሉ።
ያቺ ሩታ ስመጣ ንገሩኝ፣ ከታች ወጣለሁ።
የከፈትን ልጆች አለን።
እሷ ልጅ ደግሞ ሁሌም እኔ ስናገር share የሚያደርግላት ሰው አለ፣ መናገር አልችልም።
አሁን ስሜቷ ላይ ናት ሩታ። አሁን ብዙ በቃ አሁን ካናዳ ሄዳለሁ ምናምን ምናለ ያለችዋ ተናዳ ነው ውስጧ በጣም ብሶባታል።
እህቴ የተሰራውን ነው የእኛንን እዚህ እየወጣን አፋችን ስንከፍት ነበር
የሆነ ቁስል አለባት።
የተሰጣት idea ነው የምታደርገው።
ባለፈው። Idea አይደለም እዚህ ቲክቶክ ላይ ፉፉ ዩቱብ ላይ ያለላችሁ ሩታዬ ካናዳ እንወስዳታለን ሲሉ ነበረ ስትሉ ነበረ። ይኸው ትመጣላችሁ።
በስመ አብ። አትሄድም ሩታ ማስተዋል የምታስተውል ልጅ ናት።
አረጋ አንቺ ሆናችሁ እኛ እኮ ሽማግሌ እኮ አለ እኮ።
ታስተውላለች።
እነዚህ ልጆች እኮ ዝም ብለው ራሳቸው እኮ አይደለም እኮ ሽማግሌ የያዘው በሽማግሌ ተለምና የተጋባች ዝም ብላ ተነስታ
ግን ማለት ከሽማግሌ በላይ አብርሽን መጥቶ ሚዲያ መጥቶ ይቅርታ በቃ አንድ አጠፋሽ ማለት ነበረበት። ግን ብላት ኖሮ ትመለሳለች።
ወደደም ጠላሽም ወደሽም ጠላሽም እሱም ጥፋተኛ ነው፣ እሷም ጥፋተኛ ነው።
ግን ሩታ
ሁለቱም በትዳራቸው ላይ ሁለቱም በትዳራቸው ላይ ተጨመላልቀዋል።
አዎ ሁለቱም ናቸው።
ለዛቸው መጥተዋል። ጭምልቅልቅ ብለው ነው ትዳራቸውን አንቺ ትዳርሽ የምታስከብሪው አንቺ፣ ህይወትሽ የምታስከብሪው አንቺ። ስለዚህ እኛ ለምን ክፉ እንነጋገራለን? ዝም በሉ። ወንድ ደግሞ ወንድ ልጅ ሲሆን ነው እንጂ ሴቶች መሀል ገብቶ ወንድ ልጅ ሲያወራ ወንድ አይደለም። አዎ ነይ ማዬ ወንድሜ ነው አልሽ ባለፈው። አንቺ ደግሞ ያገኘሽውን ሰው ነው ወንድም የምታረጊው። አረ ነይማ ሰው
ወንድምሽ ከሆነ ወንድምሽን አስከብሪ አነጋገሩን። በሩታና በአብርሽ ቃል አላውቅም። ቢታረቁ ደስ አይለኝም ይላል እንዴ ለሀጫ ዝርብሮ ማንም በእነሱ እያጠፉ እያወቁ እኔ ስሰድባቸው ደስ ይለኛል። ማንም እንዲናገራቸው አልፈልግም።
መጣ።
ምን ልታረጊ ነው የምመጪብኝ? አንቺ ደግሞ ምን ትመስላለች? ተመስገን። ቲጂ እየተደወለባት ነው፣ ድምፅ አልሰማችም።
እሺ ወርቂ መቼ ነው የምትታርቁ?
ወይ ወይ አንቺማ እኔ እንጀራ እናቴ ትሆኝ ውሽማዬ ትሆኝ አላወቅኩም። አንቺ ምን ፈለግሽ ደግሞ?
እኔ ማለት ነው እህትሽ ነኝ እንዴ ጭራሽ። ኧረ ተይ። እሺ መቼ ነው የሚታረቁ? መጨረሻችሁ መቼ ነው? እሺ
ቆይ ሩታ ትረጋጋ።
ነገ ተነገ ወዲያ ጠብቁ።
ወደ ራሷ
ፊልሙ ሲያልቅ ማለት ነው። ፊልሙ አልቆ ወደ ራሳቸው ሲመለሱ
ግን ማለት ነው ሩታዬና ትላንትና ሳምንት እኮ ነው ሰጠ። ሳምንት ሙሉ በቃ ይበጫረቃሉ።
እኔ ግን ማለት ነው እኔ ግን እዚህ ጋር 50 ሰዎች አላችሁ፣ 50 ሰዎች አላችሁ።
ግን ከዛ ቤት ለምንድን ነው የማትወጣው?
ስሙኝ፣ ሩታዬና አብርሽ ሲታረቁ እኔ ሩታን ብሆን በእጄ በሁለቱ እጄ ደርጋም ምን ነበረ በጥፊ የማደርገው። ከዛ እቅፍ አደርገዋለሁ ማለት ነው። እንደዚህ አይነት ነገር ቢታረቁ ጥሩ አይመስለኝም ይላል።
ለምን መጣሽ? ለምን እቅፍ
ነይማ እቺ ድንጋይ እኮ እሷ ነች እኮ ጠላት የምትሆንበት። ደግሞ ነገ ይሄንን ርዕስ አድርገው የምጡና ትምታውና ሩታ አብርሽን እኔ ነኝ አንቺ መዛቅዝቅሽ እኔ እና አንቺ መዛቅዘቅ እንጀማምራለን።
ወይ ወርቂ ማንነት የሚታይ
ቲጂ ምን አልኩኝ? እኔ
ሩታ አብርሽን
ክርስቶስን ማለት ከተታረቁ ሲታረቁ ማለት ነው። ሩታዬ እንደዚህ እቅፍ ሳይሆን ይዘሽ በሁለት እጅሽ ይዘሽ ስትሰጪው ከዛ ሁለቱ ጥብቅ ሲል አንድ ላይ ጉጩ እቅፍ ስታረጊው ስሜትሽ ያተናደርሽ
እንደ መጀመሪያ አይነት ወይኔ ግን ማለት ነው ደስ ይላል። መጣላት እንትን መታረቅ ደስ ይላል።
በአንድ እጅሽ አይደለም የምፈቅድልሽ፣ በሁለት እጅሽ ይዘሽው ግጥም አድርጊበት ጥፊ፣ ከዛ እቅፍ አለ ታየኝ። ከዛ ታይ ፍራሌ
ወርቅ ወርቅ ብታስገድልኝ
አቤት በላቸው ወይ በላቸው።
ሩታዬ ጥፌ ደግሞ ከወንድ ይበልጣሉ እኮ ሩታዬ ጥፌ ወንድ ከወንድ ሴትዮ ነው።
ሩታዬ
የሩታ ጥፊ በጣም ነው የሚከብደው እኮ እናንተ ስትማቱ
በጣም ማለት ነው።
ያንን ጊዜ እኮ ዳኒን ስትመታ ጊዜ ዳኒ
ቸው
እየታሻ መሬት ላይ እኮ።